السلام عليكم ورحمة الله وبركاته። ውድ የሪሚዳ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አልሐምዱሊላህ እኔ ሰላም ነኝ። ከብዙ መጥፋት በኋላ ዛሬ ተከስቻለሁ። እንግዲህ በአንዳንድ ነገር ባለመመቻቸት ከወር በላይ ቪዲዮ ለቅቄ አላውቅም። ዛሬ ይዤላችሁ የመጣሁት የዶናት አሰራር ነው። በጣም ትወዱታላችሁ። ውስጡ በጣም ክፍት ነው። በጣም ቆንጆ ነው። ስትበሉት ይጥማል። ስሩ። ቀላል አሰራር ነው። ቀጣይ ወደ አሰራሩ እንገባለን። የሚያስፈልገን በሻይ ማንኪያ አንድ ማንኪያ ከግማሽ የዳቦ እርሾ ወይም ኸሜራ፣ 2 በሾርባ ማንኪያ ስኳር፣ አንድ ብርጭቆ ወተት። ዱቄቱንም መበጥበጥ ትችላላችሁ፣ ደግሞም ፈሳሹ ካለም መጠቀም ትችላላችሁ። አንድ እንቁላል፣ ትንሽ ጨው እንጨምራለን። በዚህ በያዝኩት ኮብ 3 ነጭ ዱቄት ወይም ፍርኖ ዱቄት እንጨምራለን ማለት ነው። እንግዲህ ያቀረብኳቸውን ግብአቶች ሁሉንም አንድ ላይ ጨምሬ አዋህዳቸዋለሁኝ። እንደምታዩት እንግዲህ እንደዚህ እያዋሃድኩኝ ነው። ከዚህ በኋላ ዱቄቴን እጨምራለሁኝ። በደንብ ምቱት፣ በደንብ አዋህዱት። ኸሜራውን በደንብ እንትን እንድልላችሁ እንዲዋሃድና ቶሎ እንዲቦካልን። አሁን ዱቄቴን እጨምራለሁኝ። ይህን ከጨረስን በኋላ አብኩቼ ዳግም እንገናኛለን። እንግዲህ እንደምታዩት በደንብ እሽት አድርጌ አብኩቸዋለሁኝ። በአንድ እጄ ስልክ ይዤ ስለሆነ የምቀርጸው አይመቸኝም ነበርና ስልኩን አስቀምጬ አብኩቼ ዳግም ተገናኘን ማለት ነው። እንደምታዩት በጣም ቀጭን፣ በጣም ደግሞ ድንጋይ ያልሆነ ትንሽ ለቀቅ ያለ፣ ምክንያቱም ስለምንዳምጠው ስንዳምጠውም እንዳያስቸግረን በዛ መልኩ እናቡካና እንከድነዋለን ወይም ደግሞ ላስቲክ መሸፈን እንችላለን። ባለን ነገር መጠቀም እንችላለን። እንግዲህ እንደዚህ ቦክቷ እስከሚቦካ ድረስ መጠበቅ አለብን፣ ኩፍ እስከሚል ማለት ነው። እንደምታዩት ማሻአላ በደንብ ኩፍ ብሏል። ሊጡ ራሱ በጣም ቆንጆ ነው የሆነው። አሁን ደግሞ ይሄንን ለሶስት ቆራርጠዋለሁኝ። እንደምታዩት ለሶስት ቆራርጫለሁኝ። ስለዚህ አንዱን አንዱን እያደረግን እንዳምጣለን። ዱቄት ታስቀምጣላችሁ እንዳይዝባችሁ፣ ትንሽ ሲይዝባችሁ መዳመጫችሁ ዱቄት እየነሰነሳችሁ እንደምታዩት እንደዚህ ዳምጫለሁኝ። ትንሽ ሳሳ ብሎብኛል የመጀመሪያው ላይ እዚህ ላይ፣ ሌላኛው ሁለተኛው እና ሶስተኛው ላይ እንኳ እንደዚህ አላሳሳሁትም። በዚህ ልቆርጥ ነው እንግዲህ። የዶናት መቁረጫ አለ ራሱን የቻለ በሁለቱም በኩል ቅርጽ የሚያወጣ። እኔ ግን በዚህ ነው፣ ከዚህ ውጭ ሌላ አላገኘሁም ቤት ውስጥ። ከዚህ ከፍ ያለም ካገኛችሁ እንደውም ዶናት እንደዚህ ተዚህ ከፍ ማለት ስላለበት ብትቆርጡት መቁረጫ ካላችሁ አሪፍ ነው። የራሱም ካላችሁ ደግሞ እሱ ደግሞ የበለጠ ቆንጆ ያደርገዋል። ከሌላችሁ ደግሞ ቤት ውስጥ ባለው ማድረግ ትችላላችሁ። ግዴታ አይደለም እላችኋለሁኝ። እንግዲህ እንደዚህ እየቆራረጥኩኝ ነው። ከቆራረጥኩኝ በኋላ ደግሞ ግዴታ መካከሉን ቅርጽ እናወጣለታለን። ይኸውላችሁ እንግዲህ በድንገት ነው ይሄ idea የመጣልኝ። ይገርማችኋል። የውሃ ሃይላንድ ክዳን ድንገት ነው በቃ ትዝ ያለኝ። በምን ልቁረጥ እያልኩኝ በቃ እያሰብኩ እያለ ይሄን የሻይ ቡሽ ነበር ያቀረብኩት፣ ግን ታለቀብኝ። ይሄና ምን ላምጣ ስል በአጋጣሚ ሃይላንዷን ሳያት በቃ ትዝ አለኝና የሃይላንድ ውሃ ክዳን በሱ ነው እየቆረጥኩ ያለሁት። እንግዲህ ቀለል ባለ ነገር በቤታችን እንደዚህ ማዘጋጀት እንችላለን ማለት ነው።
ከጀርባ የወፎች ድምፅ ይሰማችኋል ይመስለኛል። እንግዲህ እኔ ኢትዮጵያን ያስታውሰኛል። ያለሁት ጣይፍ ነው። ጠዋት ፈጅር አካባቢ ነውና የወፎች ድምፅ በጣም ደስ ይላል። እንደምታዩት ዘይቴ ግሎልኛል። እዚህ ደግሞ የቆራረጥኩት እዚህ አለ። አሁን እንጠብሳለን ማለት ነው። ዘይቴ ውስጥ ጨምራለሁ። ትንሽ የኔ አነስ አነስ ብለዋል ከመቁረጫውም ነው። ሲቀጥል ደግሞ ትንሽ ሊጡን ስዳምጥ ሰሳ አድርጌዋለሁኝ እና ያው ትንሽ የሀገራችንን ቦምቦሊኖ መስሏል። ውስጡ ግን ማሻላ በጣም ክፍት ነው። በቃ ክፍት ምንም ነገር የለውም። ስትበሉት በጣም እንበላችሁ ማሻላህ ነው። በቃ ስሩና ብሉት። እና እኔ ዶናት አስቤ ነበረ፣ ግን እሱ ወደ ቦምቦሊኖነት እያጋደለ ይመስለኛል። እንደምታውቁት የዚህ ሀገር ዶናት ወፈር ያለ ነው፣ እንደዛ አልመጣም። ብቻ ጣዕሙ ይሄኛው በልጦብኛል። እኔ እውነት ለመናገር አንደኛ በቃ ውስጡ ክፍት መሆኑ፣ ስትበሉት ደግሞ በጣም እንደዚህ ድርቅ ያለ ምናምን አይደለም። ብቻ በጣም አሪፍ ነው። ያው መግለጽ እኮ ስለከበደኝ ነው። እና حليب ኒስትላ፣ حليب ኒስትላ ታውቃላችሁ እንግዲህ ከፈለጋችሁም ፎቶውን አላስገባሁትም። አጋጣሚ ሆኖ ትንሽ መክሮዌፍ ወይም ማሞቂያ ላይ ሞቅ ታደርጉታላችሁ ቀጠን እንዲል። በዚህ መልኩ ዶናት እንዲሆን የፈለጋችሁ፣ ካልፈለጋችሁትም ልክ እንደኛ ሀገር ቦምቦሊኖ ዝም ብላችሁ ጠብሳችሁ መብላት ትችላላችሁ። ከፈለጋችሁ ቸኮላታ ወይም ደግሞ ኒውቴላ ከላይ እንደዚሁ ማፍሰስ ትችላላችሁ። በመክሮዌፍ ትንሽ ሞቅ አድርጋችሁ ወይም ትንሽ በእሳት ትንሽ ሞቅ አድርጋችሁ ማድረግ ትችላላችሁ። እኔ ግን حليب ኒስትላ ነው ያደረኩት። ይሄንን በ قهوة መብላት ነው። بالعافية እንደሰርታችሁ ብሉ። ያው እኔ እንኳ ከበላሁ በኋላ ነው record እያረኩላችሁ ያለሁት እና ሰርታችሁ ቅመሱ ትላችኋለሁ ውዶችዬ። በተረፈ እስኪ comment ካላችሁ comment ላይ አስቀምጡ። ከወደዳችሁት ደግሞ like አድርጉ፣ አበረታቱኝ። ከዚህ በኋላ አልጠፋም ኢንሻአላህ እሰራለሁኝ በሌሎች ከዚህ በተሻለ። በቃ እስኪ ያደፋፍረኝ ወደ YouTube ልግባ ብዬ ነው በዚህ ቀለል ባለ ነገር የመጣሁት። ከዚህ በተሻለ የምትወዱት ቀለል ባለ ነገር ቤታችን ውስጥ የምንሰራቸው ምግቦች ይዤላችሁ እመጣለሁ ኢንሻአላህ ለቀጣይ። Subscribe ያላደረጋችሁ subscribe በማድረግ ቤተሰብ ሁኑ። Subscribe ያደረጋችሁ ደግሞ like አድርጉ፣ comment አስተያየታችሁን አስቀምጡልኝ። እስከምንገናኝ ሰላም ሁኑ።